ዘና ፈታ እንዳለ እንደቀጠለ ነው።
አዎ፣ እንግዲህ ከጤና በላይ ምንም የለም።
በጣም ትክክል አፍሽን ለምን ያዝ አድርገሽ በዩ፣ ከጤና በላይ ምንም ነገር የለም።
አይደል ዳንዬ? ከጤና ምንም የለም። አዎ፣ ህሊና የት ነው ሄደች?
ህሊና አንድ ቦታ ሄዳለች። ጊዜ የአእምሮ ሕክምናና የሱስ ማገገሚያ ማዕከል ይባላል።
እንግዲህ ብዙ የምንማርበት ነገሮች ልታሳየን ነው። ብዙ ሰዎች ሱስ ውስጥ ገብተው መውጣት ያቅታቸዋል።
ትክክል። ከዛ ነገር እንዴት መውጣት እንዳለብን፣ ራሳችንን አገግመን ወደፊት ወደ ተሻለ ህይወት እንዴት መራመድ እንዳለብን ለማየት እኛም ተዘጋጅተናል።
አይተን እንመለስ።
ስለ ጤናው።
ሰላም አቶ ፍሬው፣ እንደምን አለ?
እንኳን ወደ ጊዜ አእምሮ ሕክምና ማዕከል በሰላም መጣሽ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
እንተዋወቅ እስኪ።
ፍሬው እባላለሁ። የጊዜ አእምሮ ሕክምና ማዕከል ስራ አስኪያጅ ነኝ። ከባለቤቶቹ ደግሞ አንዱ።
ስገባ እንግዲህ የማዕከላችሁ motto ይመስለኛል በህሙማን አይን የሚል ነገር አይቻለሁ። ምን ማለት ነው?
በህሙማን አይን ማለት አንድ ሰው ህመም ሲያጋጥመው ድንገተኛ ነው። ዛሬ አንቺ እዚህ እመጣለሁ ብለሽናል። እዚህ እመጣለሁ ባልሽበት ወቅት ግን ጠዋት ታመሽ ቢሆን ድንገተኛ ነው። ከብዙ ነገሮች አልተዘጋጀሽም። ስለዚህ ምን በእሷ አይን ህመም ምንድን ነው ብለን ማሰብ ማለት ነው። ህመም ላንቺ እንግዳሽ ነው። ከዛ ደግሞ የማታውቂያቸውን ሰዎች፣ እኔን አታውቂኝም፣ ሐኪሞቹን አታውቂያቸውም፣ እዚህ የሚያስተናግዱሽን ነርሶች አታውቂም። የማታውቂያቸው ሰዎች ጋር ስለ ህመምሽ ተነጋግረሽ solution ፍለጋ የምትመጪበት ቦታ ነው እና ምንድን ነው በእሷ እይታ ህመም ምንድን ነው፣ ምን feel አድርጋ ነው የምትመጣው የሚለውን ነገር አስበን የምንዘጋጅበት ሀሳብ ነው። እነሱ ጠቅላላ ሐኪሞች ናቸው። ከነሱ ጋር ያገናኙታል። አሁን በእኛ ቤት እንኳን ስናየው ከመጡት ህመምተኞቻችን ከ60 እስከ 70% ያሉት ሌላ አይነት ህመሞች አግኝተንባቸዋል። ይዘነጋሉ። ሁላችንም ትኩረት የምናደርገው አንድ ሰው አይምሮን ታሟል ስንባል አይምሮ ላይ ብቻ ነው የምንረባረበው ሁላችንም ማለት ነው እንደ ማህበረሰብ። እና ግን አሁን እሷ ሞታል ይረብሸኛል ምናምን የሚለውን ትተን ስናስበው እንደኛ ሌላ ህመሞች ይኖሩታል።
እዚህ ጋር እንደሚታየኝ ከሆነ እንግዲህ በአእምሮ የሕክምና ዘርፍ ላይ በጣም አንጋፋ የሆኑ ባለሙያዎች ይታዩኛል እና እስኪ ትንሽ በለኝ ስለ ፎቶ።
አዎ፣ የምታያቸው ከዶክተር ዳዊት ውጭ ያሉት እዚህ ውስጥ የምታያቸው በሙሉ ፕሮፌሰር መስፍን አርአያ፣ ፕሮፌሰር አታላይ አለም በኢትዮጵያ ውስጥ የአእምሮ ሕክምና ፈርቀዳጅና በጣም የምናከብራቸው ሐኪሞች ናቸው። አላማችንን ለመደገፍ በነፃ እያገዙን ያሉ የቦርድ አባላቶች ናቸው።
በነፃ ነው አገልግሎቱ የሚሰጡት?
እነሱ በነፃ ነው።
ስለዚህ እዚህ case management ከተነጋገሩ በኋላ ታካሚዎች ወዴት ነው ቀጣይ የሚሄዱት?
ወደ ጠቅላላ ሕክምና OPD የምንለው ነው። አእምሮ ሕክምናን ስናስብ እንደዚህ የራሳቸው የሆነ color አላቸው። የራሳቸው የቦታ በሰዎች መካከል ለምሳሌ በታካሚና በአካሚ መካከል ጠረጴዛ ለመኖር ቅርበትንና የራሳቸው የሆነ መቀራረብን familiar የሆነ ስሜት ተሰምቷቸው በቀላሉ ከ psychiatry ሐኪሞቻቸው ጋር ተግባብተው ከጠቅላላ ሐኪሞቹም ጋር ተግባብተው መሀል ያለው ግድግዳ አያስፈልግም የሚል አቋም አለን እንደ ጤና ተቋም ማለት ነው።
ስለዚህ በዓላማ ነው ይሄ የሆነው።
በዓላማ ነው የተደረገው፣ አስበንበት ያደረግነው ነው። ይህ የ psychiatry ሕክምና የምንሰጥበት ክፍል ነው። ሐኪሙና ታካሚው እኩል ሆነው relationship ኣቸው friendship ሆነው ቀላል ሆኖ እንዲገናኙ እንደሱ እንዲሰማቸው ነው።
ቀለል ያለ አይነት ስሜት ያለው።
ዓላማውም ይህን ስሜት መፍጠር ነው። ተኝቶ ሕክምና የምንሰጥበት ክፍል ነው። አምስት ወይም ስድስት ህመምተኞች በአንድ ላይ ሆነው የሚሰጡትና የሆስፒታላችን በጣም ዝቅ ባለው ክፍያ የምናስተናግድበት ክፍል ነው። አማራጮች አሉን። ሁለት ሰዎች አንድ ላይ የሚተኙበት አለ። VIP ብለን በግላቸው ብቻ መሆን ነው የምፈልገው ለሚሉን ደግሞ ሌላ አይነት ክፍሎች አሉን። ይሄ ደግሞ አንዱ አይነት የክፍል አማራጫችን ነው ማለት ነው። በአእምሮ ህመም ራሳቸውን የሚጎዱ ወይም ሌላን ሰው ይጎዳሉ ተብለው የሚገመቱ ሰዎችን የሚታከሙበት ICU ክፍል አለን።
ስለዚ ICU ራሳቸውን ይጎዳሉ ተብለው የሚታሰቡ ከሌሎች ሰዎች ጋር አንድ ላይ መተኛት የማይችሉ ሰዎች ለብቻቸው አገልግሎቱ የሚያገኙበት ክፍል ነው ማለት ነው።
በጣም በጣም critical የሆኑት ሰዎች አጠቃላይ ጥንቃቄ ተደርጎ ሕክምና የሚሰጥበት ክፍል ማለት ነው።
ምግብ የምናዘጋጅበት ቦታ ነው።
ታካሚዎቹ የፈለጉትን ምግብ በፈለጉት ሰዓት ማግኘት ይችላሉ።
በማንኛውም ሰዓት ሐኪማቸው እስካልከለከላቸው ድረስ የሚያስፈልጋቸውን ምግብ ያገኛሉ።
ስለዛ ሐኪማቸው ነው የአመጋገብ ስርዓታቸውን የሚያዝላቸው ወይስ በለመዱት የአመጋገብ ስርዓት ነው የሚቀጥሉት?
ሁሉም ነገራቸው በሐኪም ነው የሚወሰነው። እነዚህ የምታያቸው አትክልቶች በሙሉ ማለት ነው በሙሉ day one ሲመጡ እንሰጣቸውና እነሱ እየተከሉ እያሳደጓቸው ናቸው። Yeah, horticulture therapy ነው የሚሉት። ይመጣሉ፣ ይተክላሉ። ጠዋት መጥተው ውሃ ያጠጧቸዋል፣ ይንከባከቧቸዋል። እና እነዚህን በተመለከተ ያን የምታያቸውን በሙሉ እዚህ ውስጥ የምታያቸው አትክልቶች በእነሱ የተተከሉ ናቸው።
በጣም ነው ደስ የሚለው። ቦታው ራሱ በጣም ነው የሚያምረው።
ይሄ aerobics ምናምን የሚሰሩበት area ነው። እዛ ጋር ቴኒሶች አሉ።
አካላዊ እንቅስቃሴ የሚያደርጋሉ ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ? መጫወት ይቻላል? እሺ። ግን ቀስ እያደረገኝ ብዙ አልችልም።
በምችለው መጠን እንግዲህ እያደረኩ።
እንተዋወቅ እስኪ።
እሺ፣ እኔ ሄኖክ እባላለሁ። ሄኖክ አምኔ አካለ ወርቅ።
እዚህ ምን ልትሰራ ነው የመጣኸው?
እንግዲህ የአእምሮ ህመም ጋር አብሬ ስለምኖር ያንን በተመለከተ ክትትል ለማድረግ ጊዜ Psychiatric Center መጥቼ ለመታየት ነው የመጣሁት።
ምን አይነት የጤና ችግር ነበር ያጋጠመ?
Okay, so የእኔ የአእምሮ ህመም bipolar disorder ይባላል። ከዛ ህመም ጋር ለረዥም ዓመት ኖሬያለሁ። በዚህ አጋጣሚ ያው ጊዜ Psychiatric Center አለ ተብሎ ሲባል ያንን ነገር evaluate ለመደረግ ነው የመጣው።
ምን አይነት ደረጃ ላይ ነበረ? እዚህ ስትመጣ እንዴት ነበረ?
Okay, so እኔ መጀመሪያ ህክምናዬን ያከናወንኩት ውጭ ሀገር ነው፣ አሜሪካን ሀገር ነው ያከናወንኩት። ህመሙ ከመጣ በኋላ diagnose ከተደረግኩኝ በኋላ ነው እዚህ ሀገር የመጣሁት። እዚህ ሀገር ከመጣሁም በኋላ ክትትሎች ነበሩኝ። እነዛም ክትትሎች ስኬታማም ነበሩ። ግን አሁን እዚህ ጊዜ Psychiatric Center ስመጣ ደግሞ የተለየ service በተለየ መንገዱ አጋጥሞኛል።
በጣም ጥሩ። እንደነገርከኝ ከሆነ እንግዲህ ከአሜሪካን ሀገር ነው ወደዚህ የመጣኸው እና እዛ የነበረውን የሕክምና አገልግሎት እና እዚህ ያገኘኸውን እስኪ የተወሰነ ነገር።
Okay, so yes, አሜሪካን ሀገርም ስዊድን ሀገርም ታክሜያለሁ። Of course የተለያዩ service ኦች የተለያዩ therapy ቴክኒኮች አሉ ውጭ ሀገር። እዚህም ከጊዜ Psychiatrist Center ጋር implement ለማድረግ አስበናል። ግን ምንድነው አሁን ገና ስገባ እዚህ center ያለው ቀለም ገና reception ጀምሮ ያለው የ color combination ኣቸው ነው ለአእምሮ ህሙማን ይጋብዛል። ከአእምሮ ህሙማን ጋር እንደኖረ ሰው ቤቴ የመጣው ነው የሚመስለኝ እንጂ እንደዚህ አይነት feeling ነው ያለው።
አሁን አንተ ያለህበት የጤና ሁኔታ ምንድን ነው? በደንብ ተሽሎሃል ወይስ?
አዎ፣ እንግዲህ በቻልኩት መጠን ህመሜን በደንብ አክማለሁ። የምከተላቸው የቀን ዕለት ዕለት routine ኦች አሉኝ። እነሱም በስርዓቱ እከታተላለሁ። መድኃኒቴን በስርዓቱ ወስዳለሁ።
እኔ ዶክተር ጌታቸው እባላለሁ። የውስጥ ደዌ ስፔሻሊስት ሐኪም ነኝ።
ስሜ ዶክተር ረቂቅ ዳምጠው ይባላል። በሙያዬ የስነ አእምሮ ሕክምና ስፔሻሊስት ሐኪም ነኝ።
እዚህ ግን የአእምሮ ሕክምና ማዕከል ውስጥ እንዴት እንደተገኘ ማወቅ ፈለግኩኝ።
ጥሩ፣ እንግዲህ ጊዜ የስነ አእምሮ ሕክምና ማዕከል የተገኘሁት እኔ የውስጥ ደዌ ስፔሻሊስት ሐኪም እንደመሆኔ ታካሚዎቻችን ብዙ ጊዜ የውስጥ ደዌ physical pain ኣቸውን ብዙ ጊዜ ትኩረት አንሰጠውም። የስነ አእምሮ ጋር የተያያዙ ህመሞችን ብቻ ነው። ብዙ ታካሚዎች ከአእምሮ ህመም ይልቅ ብዙዎቹ ለሞት የሚዳርጋቸው ተጓዳኝ ህመሞች ናቸው።
ተጓዳኝ ያሉ በሽታዎች።
የልብ ህመም ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል። ብዙ ታካሚዎች ብዙ ጊዜ ቤት ውስጥ በጣም የሚቆዩ neglected የሆኑ ታካሚዎች ናቸው ያሉን። የአመጋገብ ችግር ያለባቸው፣ በምግብ የተጎዱ ታካሚዎች ናቸው ያሉን እና ይሄ ነገር ስለሆነ ለሞት የሚዳርጋቸው almost ከ one third ወይም ከ30 እስከ 40% የሚሞቱት በተጓዳኝ ህመሞች ወይንም ከውስጥ ደዌ ጋር የተያያዘ ህመም ጋር ምርመራ እናደርግላቸዋለን።
የውስጥ ደዌ የጤና ችግር ካለባቸው ደግሞ ወደ የት ነው ማለት ነው የሚሄዱት? ነው ሕክምናውን እዚሁ ያገኛሉ?
ጥሩ፣ እዚህ ያሉን service ኦች አሉ። ምርመራዎች ላቦራቶሪያችን በጣም ብዙ ምርመራዎችን ማድረግ ይችላል። የኩላሊት ምርመራዎች አሉን፣ የጉበት ምርመራ አለን፣ የልብ ምርመራዎች አሉን እና ምርመራ አድርገን ይህ የጊዜ ሕክምና ማዕከል የማይችለውን ወይም ሪፈራል የሚፈልገውን ደግሞ Refer አድርገን እንዲታከሙ እናደርጋለን። እስካሁንም እያደረግን ነው።
እዚህ ግን ማንኛውም አይነት ታካሚ ሲመጣ ምን አይነት የጤና ችግር ደረጃ ላይ ያሉ ሰዎች ናቸው እናንተ አገልግሎቱ የምትሰጧቸው?
ስለዚህ ያው እንደ ስማችን ማንኛውም አይነት የአእምሮ ጤና እክሎች ላይ እንሰራለን። የአእምሮ ጤና እክሎች በጣም በጣም ብዙ ናቸው። ስለዚህ አንዳንድ ጊዜ ሰዎች ለማማከር፣ የህይወታቸውን ላይ መሻሻል የሚፈልጉባቸውን ነገሮች ለማሻሻል፣ እርስ በርስ ከሰዎች ጋር የሚገጥማቸውን የአለመግባባት ለመፍታት፣ እንደዚህ ሁሉ ለማማከር ይመጣሉ። ከዛ በተጨማሪ ደግሞ እኛ እንደ አእምሮ ሕክምና ችግር ብለን የምንይዛቸው ጭንቀት፣ ድባቴ፣ የእንቅልፍ ማጣት፣ ሰዎች ጋር መስተጋበር መቸገር፣ ሱስ እንዲሁም ከባድ የምንላቸውን የአእምሮ ህመም እክሎችን ጨምሮ እነሱን እናስተናግዳለን ማለት ነው።
ስለዚህ ማንኛውም የእድሜ ክልል ውስጥ ያለ ሰው መጥቶ አገልግሎቱን ማግኘት ይችላል። ህፃንም ሆነ አዋቂ፣ አዛውንትም ቢሆኑ ማንኛውም ሰው አገልግሎቱን ማግኘት ይችላል።
በጣም ጥሩ ነገር ነው ያነሳሽው እዚህ ጋር። ቅድም እንዳልነው የአእምሮ ሕክምና prevalence ኡን ስናይ ወይም ደግሞ ምን ያህል ተስፋፋ ስንል ቁጥር እየጠቀስን ነበረ። በጣም አሁንም ቢሆን stress አድርጌ መናገር የምፈልገው የሆነ የሚመርጠው እድሜ ወይ ደግሞ የሆነ የሚመርጠው የእድሜ ክልል ልጆች ላይ የማይከሰት ትልቅ ሰው ላይ የሚከሰት ምናምን የምንለው አይደለም። ምናልባት የህመሙ ሁኔታ እንደየእድሜ ክልሉ ሊለያይ ይችላል። እድሜ በገፋ ቁጥር ከፍ የሚል ህመሞች ሊኖሩ ይችላሉ። ትንንሽ ልጆች ላይ ደግሞ ብቻ የምናያቸው ሊኖሩ ይችላሉ። መካከለኛ እድሜ ላይ ያሉ ሰዎች ላይ ይኖራል። ግን እድሜ የሚለይ ነገር አይደለም።
ሁሉም የችግሩ ተጋላጭ ሊሆን ይችላል።
ሁሉም ተጋላጭ ነው ማለት ነው። በተለይ አሁን ደግሞ በጣም በብዙ ሁኔታ ያለውም ይሄ ማህበራዊም አለመረጋጋቱም የኑሮውም እነዚህ ሁሉ ተደማምሮ ተጋላጭነቶቹን ደግሞ በጣም ይጨምራቸዋል ማለት ነው።
በጣም አመሰግናለሁ ዶክተር። ዛሬ እንግዲህ በጊዜ አእምሮ ሕክምና ማዕከል ጥሩ ቆይታ ነበረኝ። እንግዲህ የተለያዩ የአእምሮ ሕክምና ችግሮች ሊያጋጥሙን ይችላሉ። Depression ወይም ደግሞ ድባቴ፣ የተለያዩ የጭንቀት በሽታዎች እንዲሁም ደግሞ የሱስ ችግር ላለብን ሰዎች የሕክምና አገልግሎቱን ማግኘት የምንችልበትን ቦታ በስለ ጤናው ሰዓታችን ጠቁመናል። እኛ ግን ከዚህ ወደ ስቱዲዮ እንሄዳለን። መልካም ጊዜ።